የአፋር ክልል ባለስልጣናት እንዳሉት ዱብቲ የሚገኘው ይህ የመጠለያ ካምፕ ወደ 30 ሺህ የሚሆኑ ተፈናቃዮች ተጠልለውበታል። አብዛኞቹ በትግራይ ክልል ኃይሎችና በፌዴራሉ መንግስት እንዲሁም በአጋሮቹ ኃይሎች መካከል በተካሄደው ጦርነት ሳቢያ መኖሪያ ቀያቸውን ለቀው የተሰደዱ ናቸው። ብዙ ሚሊዮን የቀንድ ከብቶች ባለቁበትና በሚሊዮኖች የሚቆጠሩ ሰዎችን ለረሃብ ባጋለጠው በአያሌ ዓመታት ያልታየ ከባድ ድርቅ የተነሳ ከቀያቸው የተፈናቀሉም አሉ። የሶስት ልጆች እናት የሆኑት ማይራ መሐመድ ባለፈው ጥር ወር 400 ኪሎ ሜትር በእግር ተጉዘው መጠለያ ካምፑ ጋር ቢደርሱም ካምፑ ተጨናንቆና በቂ ምግብም ሆነ ማረፊያ ቦታ የሌለው ሆኖ አግኝተውታል።
የቱ እንደሚሻለን አላውቅም። ምክንያቱም ብመለስም ማንም አይረዳኝም። እዚህም በቂ ድጋፍ አናገኝም። ስለዚህ የትኛው እንደሚሻለን አላውቅም። በጣም ተጨንቄያለሁ። ወደ መጣንበት መመለስን ሳስብም እጨነቃለሁ።
በዚህ ጭንቀት የሚኖሩት ታዲያ ማይራ ብቻ አይደሉም። በዚህ በሰኔ ወር ብቻ ቢያንስ 8,000 የሚሆኑ ተፈናቃዮች ባለው የእርዳታ እጥረትና አንደኛው ካምፕ ስለተዘጋ ወደ መጡበት እንደተመለሱ የአፋር የእርዳታ ባለስልጣናት ገልጸዋል። የተባበሩት መንግስታት ከፍተኛው የስደተኞች ጉዳይ ኮሚሽነር ዩኤንኤችሲአር በበኩሉ ካለፈው መጋቢት ወር ወዲህ በክልሉ ተጠልለው የነበሩ 12,000 ተፈናቃዮች ወደ ቀያቸው እንደተመለሱ ገልጿል። ኢድሪስ መሐመድ የተፈናቃዩ ማህበረሰብ መሪ ናቸው። እንዲህ ይላሉ።
የአቅም እጥረት አለ። በየጊዜው ትንሽ ትንሽ እርዳታ የሚመጣበት ጊዜም አለ። አንዳንዴ እርዳታ የምናከፋፍለው ለ300፣ ለ400 ወይም ለ500 አባወራዎች ይሆናል። እንደዛ ሲሆን ደግሞ እርዳታው ካልደረሳቸው በኩል ግጭት ይቀሰቀሳል።
ሩሲያ ዩክሬን ላይ እያካሄደችው ያለው ጦርነት የዓለምን ትኩረት ከመሳቡም ሌላ የምግብ ዋጋ እንዲያሻቅብ አድርጓል። በኢትዮጵያ የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ቢሮ ለሀገር ውስጥ ተፈናቃዮች በቂ እርዳታ ለማቅረብ 3 ቢሊዮን ዶላር እንደሚያስፈልገው አስታውቋል። ወደ መጡበት የሚመለሱ ተፈናቃዮች የሚጠብቃቸው የባሰ ሁኔታ ነው ብሏል። በኢትዮጵያ የኦቻ ተጠሪ ሚሸል ሰዓድ እንዲህ ሲሉ ያስረዳሉ።
Because if they return somewhere where there is no health center, there is no schools, no access to water, water.
ምክንያቱም ቢመለሱ የሚሄዱት የጤና አገልግሎት፣ ትምህርት ቤት፣ የውሃ አቅርቦት፣ የኤሌክትሪክ፣ የባንክም ሆነ የቴሌኮሙኒኬሽን አገልግሎት ወደሌለበት አካባቢ ይሆናል። ሁኔታው አሁንም አስቸጋሪ መሆኑ ግልጽ ነው።
በዚህ መካከል በመጠለያ ካምፖቹ ያሉት ተፈናቃዮች እጅግ ኃይለኛ በሆነው ሀሩር ውስጥ እርዳታ ይጠብቃሉ። እርዳታው መጀመሪያ የሚሰጠው በጣም ለጉዳት ተጋላጭ ለሆኑት ነው። አሲያ ሁሴን የስድስት ልጆች እናት ሲሆኑ ዛሬ ቀንቷቸው የምግብ እርዳታ ከተቀበሉት መካከል አንዷ ናቸው።
ስድስት
ልጆች አሉኝ። እውነቱን ለመናገር ይሄ ምግብ አይበቃንም፣ ግን ምን ማድረግ እንችላለን?
የሚሻል አማራጭ የሌለው በጦርነትና በድርቅ ምክንያት የተፈናቀሉ ኢትዮጵያውያን ሕይወት ይህንን ይመስላል።